ሙስጠፌ ሶማሊያን አነቋት፣ በረሃውን ወደ ገነት የለወጠው ወንዝ። ኢትዮጵያ የተፈጠረ ጸጋ አልቸራትም። ሰፊ የሚታረስ መሬት፣ 12 ዓመቱን ሙሉ የሚፈሱ ወንዞች አሏት። አብዛኛው አካባቢ ከዓመት አንዴና ሁለቴ ዝናብ ያገኛል። ግን ደግሞ ኢትዮጵያውያን በድርቅ ይሞታሉ። ምስራቅና ደቡብ ኢትዮጵያ እንዲሁም የሰሜኑ አንዳንድ አካባቢዎች በድርቅ ምክንያት በሚሊዮኖች ይፈናቀላሉ። እጅግ የሚያስገርመውና እውነታውን ጭምር ግራ የሚያጋባው ግን በድርቅ ሰዎች በሞቱበት ቦታ በዓመቱ ደግሞ በጎርፍ ሰዎች ይሞታሉ። ይህ የሚያሳየን ስራ አለመስራታችንን ነው። ወንዞቻችን እንደተፈጠሩ ሲሞሉ፣ እየደነፉ ሲጎድሉ፣ እየኮሰሱ ነው የሚኖሩት። ይቆጣጠሩናል እንጂ አንቆጣጠራቸውም። ምናልባት እርስ በእርስ በመዋጋት ጊዜ ስለሌለንና ስላልሰራንባቸው ይሆናል። ኢትዮጵያ ከ12 ወንዞች በመስኖና በኃይል የተጠቀመችው አራቱን ብቻ ነው። በመስኖ የሶማሌ ክልሉን ዋቢ ሸበሌና የአፋሩን አዋሽ፣ በኃይል ደግሞ ግልገል ጊቤን ወይም ኦሞና አባይን ነው። በዛሬው ዝግጅታችን የሶማሌ ክልል በበረሃው ተአምር እየሰራበት ስላለው የዋቢ ሸበሌ ወንዝ እንመለከታለን። ሙስጠፌ ሶማሊያ የሚገባውን የዋቢ ሸበሌ ወንዝ አንቅተውታል። የሶማሊያ የሙዝ እርሻዎች ችግር ላይ መውደቃቸው አይቀርም እየተባለ ነው። በበረሃው እንዲህ ይቻላል ወይ የሚያስብለውን የሶማሌ ክልል ሰፊ እርሻ እናያለን። አዲስ ከሆናችሁ subscribe እያደረጋችሁ አብራችሁን ቆዩ። ዋቢ ሸበሌ ከኢትዮጵያ 12 ታላላቅ ወንዞች መካከል አንደኛው ነው። ከኢትዮጵያ ደጋማ አካባቢዎች መንጭቶ ወደ ምስራቅ የሚፈሰው ብቸኛው ወንዝ ነው። ዋቢ ሸበሌ የሚለውን ቃል የአማርኛ መዝገበ ቃላት ሶማሌ ማለት ነበር። ሸበላዊ፣ ሸበላማ፣ ሸበላም ብለው ይገልጹታል። ዋቢ ሸበሌ እንዲሉ ሲል ይጠቅሰውና ዋቢ ማለት ንብ ማለት ነው። ሸበሌ ማለት ደግሞ ነብር። ሁለቱ ሲገናኙ ንብና ነብር ያለበት ወንዝ ማለት ነው። በሶማሊኛ ዋቢ ሸበሌ ማለት ንብና ነብር ያለበት ወንዝ ማለት ነው። ቃሉ ለመጀመሪያ ጊዜ መቼ ጥቅም ላይ እንደዋለ አይታወቅም። ነገር ግን በ16ኛው መቶ ክፍለ ዘመን በአረብ ጸሐፊ ተጽፏል ተብሎ የሚታመነው በፉቱል አልሀበሻ መጽሐፍ ላይ ስሙ ተገኝቷል። በዚያ መጽሐፍ ውስጥ ሐረር፣ ዘይላ፣ ሸገራህ ወይም ሸገር፣ ጉራጌ፣ አዋሽ፣ ወቢ ወይም ደግሞ ዋቢ ሸበሌ፣ ባሊ ወይም ባሌ፣ ሀዲያ፣ ኢፋት ወይም ይፋት፣ ሻርካህ ወይም ሺርካ፣ ዳሞት፣ ሐማሴን፣ ትግራይ፣ አክሱም፣ ሳራዊ ወይም ሰራዬ፣ ጎጃም፣ አምሃራ፣ ደንቢያ፣ ዳህላክ የመሳሰሉት ቃላት ይገኛሉ። ስለዚህ ወንዙ ዋቢ ሸበሌ የሚለውን መጠሪያ ከያዘ ግፋ ቢል 500 ዓመታት በላይ ሆኖታል ማለት ነው። የዋቢ ሸበሌ ወንዝ መነሻውን ኦሮሚያ ክልል ባሌ ተራሮች አድርጎ 3.4 ቢሊዮን ኪዩቢክ ሜትር ገደማ ውሃ ይዞ ኦሮሚያን እያቆራረጠ ሶማሊያ ክልል የሚደርስ ሲሆን እጅግ ከፍተኛ ዝናብ ከዘነበ ደግሞ ድንበር ተሻግሮ ማረፊያውን የሶማሊያ የሙዝ እርሻ ላይ ያደርጋል። አሁን ግን ወንዙ ተይዟል። ሶማሌ ክልልን ተሻግሮ በንዳዱ እየተነነ ሶማሊያ ሀገር አይደርስም። እዚያው በሶማሊያ ሜዳዎች ላይ ትንግርት እየተሰራበት ነው። ይህ ወንዝ አሁን ምስራቅ ላይ ተይዟል። የሶማሌ ክልልን ሰላም በማድረግና የብሔር ተኮር ግጭቶችን በማስቀረት የተመሰገኑት ሙስጠፌ ወንዙን በበረሃው ላይ እንዲተን እያደረጉት አሸዋውን አረንጓዴ እያለበሱት ነው። ሶማሌና አፋር ክልሎች ለዘመናት በከብት አርቢነት ብቻ የሚተዳደሩ ሰዎች የሚኖሩበት በረሃማና ለእርሻ ያልዋለ መሬት ነበር። ነገር ግን አሁን ላይ የቆላማ መሬቶችን በመስኖ ማልማት ይቻላል ከተባለ በኋላ ይህንን ለዘመናት ሳይታረስ የኖረውን ሜዳማና በረሃማ አካባቢ አስገራሚ የሆነ እርሻ እየታየበት ነው። ያውም ደግሞ በበረሃው ላይ ሩዝ ነው እየተመረተበት ያለው። የኢትዮጵያ አብዛኛው በተለይ መሰረታዊ የምግብ ፍጆታዎች የሚመረቱት በሰሜኑ የኢትዮጵያ ክፍል ነው። አማራ ክልል ብቻውን በኢትዮጵያ ከሚታረሰው መሬት 35%ቱን የሚሸፍን ሲሆን 45% የሚሆነውን የኢትዮጵያ ምርትም ያቀርባል። እነዚህ እንደ አፋርና ሶማሌ አይነት ቆላማ አካባቢዎች ለእርሻ ስለማይውሉ የአካባቢውን ሕዝብ ለመመገብ ምርቶችን ከሌሎች የኢትዮጵያ አካባቢዎች ያመጡ ነበር። ሕዝቡም ለረጅም ጊዜ በሴፍቲኔት እርዳታ የቆየ ነው። አሁን ግን አፋርና ሶማሌ ክልል ላይ እጅግ ለም የሆነውን መሬት በመስኖ እጅግ የሚያስገርም ምርት እየታፈሰበት ነው። ሶማሌ ክልል አሁን ላይ የዋቢ ሸበሌን ወንዝ በመጥለፍ 100 ሄክታር መሬት ላይ ሩዝ ማልማት የጀመረ ሲሆን በቀጣይ ወደ 2000 ሄክታር ከፍ ለማድረግ እየሰራ መሆኑም ተገልጿል። ኢትዮጵያ ምናልባትም ጦርነት ልታቆም ጭምር የምትችለው ችግሯን፣ ረሃቧን፣ ድህነቷን ማራገፍ ከቻለች ነው። ካለበለዚያ ገንዘብ ያሉት ባለስልጣናት በህዝብ መካከል ጥላቻን እየዘሩ እያጋደሉ ሲዘርፉ ይኖራሉ። እገታውም ጥላቻውም ዘረኝነቱም አንዳንዴ የድህነታችን ውጤት ነው። የኢትዮጵያ መሬት በጸጋ በፀሐይ በክረምት ጎርፍ እየተፈራረቀበት ምርት የሚሰጠው በዓመት አንድ ጊዜ ብቻ ነው። ኢትዮጵያ እስከ 7.5 ሚሊዮን ሄክታር በመስኖ ሊለማ የሚችል መሬት ቢኖራትም ማረስ የቻለችው ግን ከ5% በታች ነው። በኢትዮጵያ በተደጋጋሚ የሚከሰተው ድርቅም ይሁን የዝናብ አለመስተካከል በአማካይ 35%ና ከዚያ በላይ የምርት መቀነስና ውድመትን ያደርስባታል። አንዲት ሀገር ወንዞቿን ተጠቅማ በመስኖ ማረስ እስከቻለች ድረስ መቼም ከልመና ልትወጣ አትችልም። በዓለም ላይ ከሚታረሰው አጠቃላይ የእርሻ መሬት ውስጥ 20% የሚሆነውን በመስኖ የሚለማ ሲሆን 40% የሚሆነውን የዓለም ሕዝብ የምግብ ፍላጎትም ይሸፍናል። ለምሳሌ በቻይና የመስኖና የዝናብ እርሻ መሬቶች እኩል በኩል ቢሆንም ቅሉ ከ75% በላይ የምግብ ሰብል ፍላጎቷን የምታሟላው ከመስኖ በመሆኑ ለታዘበ መገረሙ አይቀርም። የመስኖ እርሻ እንደ ዝናብ እርሻ በዓመት አንድ ጊዜ ብቻ አይመረትም። አካባቢውና የሰብሉ አይነት በፈቀደ መጠን እስከ ሁለት ጊዜ ማምረት እንችላለን። በአጋጣሚ ካልሆነ በስተቀር በዘላቂነት በዓመት ሶስት ጊዜ ለማምረት ተፈጥሮ ትፈቅዳለች። ዝናብ አጠር አካባቢዎች ላይ ቶሎ የሚደርሱ ሰብሎች መስኖችን በመጠቀም በዓመት ሁለት ጊዜ ያመርታሉ። ዝናብ በቂ በሆነባቸው አካባቢዎች ደግሞ ሌሎች ሰብሎች በዓመት አንድ ጊዜ በመስኖ ይመረታሉ። ዝናብ በሚበዛባቸው አካባቢዎች ግን መስኖ አያስፈልግም። እኛ ይህንን መሬትና ወንዝ የምናለማው ከሆነ በቅርብ ወንዝም መሬትም የሌላቸው ሀገራትን እያበጣበጡን በሌላ አቅጣጫ ጎራ ማለታቸው አይቀርም። የቀድሞው ጠቅላይ ሚኒስትር አቶ መለስ ዜናዊ ወደፊት ለኢትዮጵያ ዋነኛው የደህንነት ስጋት ምን እንደሆነ ተጠይቀው የሰጡት ምላሽ የገልፍ ሀገራት ገንዘብ የሚል ነበር። የአቶ መለስ ስጋቱ የሀገራቱ ጦር አይደለም፣ ገንዘባቸው ወደ ኢትዮጵያ ገብቶ የሚፈጥረው ጦስና በኢትዮጵያ ያላቸውን ፍላጎት ነው። እንደሚታወቀው በቀጣይ ዘመናት የተተነበየው የውሃ እጥረት ከአረቦች ባለፈ የመላው ዓለም ሀገራትን እያሳሰበ ነው። በውሃ እጥረት አደጋ ላንዣበበበት የግብርና ምርታቸው መፍትሄ አድርገው የያዙት በኢትዮጵያ ወንዞች ተጠቅመው በተፋሰሱ ዙሪያ የሚገኙ ለም መሬቶች ላይ ሰፋፊ የእርሻ ኢንቨስትመንት ላይ መሳተፍ ነው። በተለይም በሱዳን፣ በሶማሊያና በግብፅ ግዙፍ ፕሮጀክቶችን አስጀምረዋል። የግብፅ መሪዎች የብሔራዊ ደህንነት ፕሮጀክት ሲሉ የሚገልጹት የሰሜን ሲና የግብርና ፕሮጀክት የናይል ወንዝን ተፈጥሯዊ አቅጣጫ በማስቀየር ላይ የተመሰረተ ነው። ዋና ዓላማው ደግሞ መስኖ ነው። ሲና በረሃን በመስኖ እርሻ የማልማት ግብ የተቀረጸለት ግዙፍ ፕሮጀክት 2604 ስኩዌር ኪሎ ሜትር መሬት ላይ አግሮ ኢንዱስትሪና ሌሎች ግብርና ነክ ኢንቨስትመንት ልማት ፕሮጀክቶችን ያካልላል። ከናይል ወንዝ ውሃ ተጠልፎ የሚተላለፍበት ሰላም ቦይ መስመር ዝርጋታ የፕሮጀክት ዋነኛው ክፍል ነው። ሰላም ቦይ ዳሚታ ከተሰኘው የናይል ዳርቻ የናይልን ውሃ በመጥለፍ ፖርት ሰይድ ከምትባለው ወደብ ከተማ ይነሳና በስዊዝ ቦይ አልፎ ሲና በረሃን አቋርጦ አልአሪሽ ከምትባለው በእስራኤልና ፍልስጤም ድንበር የምትገኝ ከተማ ይደርሳል። 87 ኪሎ ሜትር የሚሆነው የውሃ ማስተላለፊያ መስመር ተዘርግቶ ያለቀ ነው። ለጋዛ ሰርጥና የእስራኤል ድንበር ቅርብ ለሆነችው የአላሪሽ ከተማ ድረስ የሚዘልቀው መስመር 175 ኪሎ ሜትር ሲሆን 85 ኪሎ ሜትሩ ተጠናቋል። 20 ዓመት ያለፈው ይህ ፕሮጀክት ይጠናቀቅ ዘንድ ግብፅ ከኩዌት የ1 ቢሊዮን ዶላር ስምምነት ተፈራርማለች። ግብፅ እያለማችው ባለው የቶሽካ ፕሮጀክት ላይም ሳውዲና የተባበሩት አረብ ኤምሬትስ ቢሊዮን ዶላሮችን በጅተው ድርሻ ወስደዋል። ሱዳንም ግብርናዋን በሰሞነኛው ውጥረት የተቀየጠ አዲስ መልክ እያላበሰችው ስለመሆኗ እየተነገረ ነው። አረብ ሀገራቱ ጋር ሰፋፊ የእርሻ መሬቶችን በረጅም ጊዜ ኮንትራት እንዲጠቀሙበት ተፈራርማለች። ዓለም በዚህ ልክ መስኖ ላይ ድንበር ተሻግሮ ይረባረባል። እኛ 12 ወንዝ በ12 አቅጣጫ እያፈሰስን በጦርነት፣ በድርቅ፣ በረሃብና በእልቂት ውስጥ ቀጥለናል። እንደ ሶማሌ ክልል ሁሉ ሌሎቹም ክልሎች ወንዞቻቸውን ማልማት አለባቸው። አማራ ክልል በሰሜን ጎጃም ጥሩ የመስኖ ልምድ አለው። በሌላው አካባቢ ያለው ሰፊ መሬት ግን በጋውን አቧራ ለብሶ ነው የሚባጀው። የወለጋ መሬት፣ የአርሲ መሬት፣ የባሌ የሸዋ ሜዳዎች፣ የአፋርና የሶማሌ ቆላማ ልጥጥ ሜዳዎች ውሃ ካገኙ በጠራራው ፀሐይ በክረምት ከሚሰጡት ምርት በእጥፍ ይሰጣሉ። ኢትዮጵያ አሁንም አይኗን ከጦርነት ነቅላ ወንዞቿ ላይ እስካልተከለች ድረስ ከችግሩ አትላቀቅም። አበቃን። ሰላም ለሀገራችን። መልካም ጊዜ ተመኘን።